በሚል የሆነ አርዕስት ተገናኝተናል ማለት ነው። ኢንሻአላህ ብዙዎቻችንም ማወቅ የምንፈልገው ነገር ስለሆነ ነገሩ ላይ ያው በጥሞና ማዳመጥና እንደዚሁም ደግሞ ፍትሃዊ ሆኖ ነገሩን መመልከት ያስፈልጋል ማለት ነው። ሁላችንም እንደ ራሳችን ስሜት ሳይሆን እንደ ሸሪዓችን ፍርድ ልንጓዝ ነው የሚገባው ማለት ነው። ጌታችን ተባረከ ወተዓላ በተከበረው የቁርአን አያው እንደሚናገረው ወማ ካነ ሊሙእሚኒን ወላ ሙእሚነቲን ኢዛ ቀደ አላሁ ወረሱሉሁ አምራን አን የኩነ ለሁሙል ኺየረቱ ሚን አምሪሂም ነው የሚለው። ለወንድ አማንያኖችም ሊሆን ይችላል፣ ለሴት አማንያኖች ይላል አላሁ ተባረከ ወተዓላ። አላህ በፈረደ ጊዜ ፍርድን ወይም መልእክተኛው በሚፈርዱ ጊዜ ሸሪዓ ነው እስከተባለ ድረስ ማለት ነው። አላህ ከፈረደ መልእክተኛው ከፈረዱ ለነሱ ፈጽሞ ምንም አይነት ምርጫ ሊኖራቸው አይገባም ነው። ስለዚህ ብዙ ጊዜ ተዓዱድ ሲባል ተዓዱድ ዘውጃት ሚስቶችን ሁለት ሶስት ማግባት ይችላል አንድ አካል ሲባል ቅር የሚላቸው ብዙዎች ወንዶች አይደሉም ሴቶች ናቸው ማለት ነው። እንግዲህ እዚህ ቦታ ላይ ወዐለ ልመርአቲ አን ቱርዲ ቢሸርዒ ረቢሃ፣ አንድ ሴት ጌታዋ ተባረከ ወተዓላ የፈጠራት ያስገኛት ከማንም በላይ ከራሷን በላይ እንኳን ስለሷ ጠንቅቆ የሚያውቅ የሆነው ጌታ የፈጠራት የሆነው ጌታ ያስቀመጠው የሆነውን ድንጋጌ ልትቀበል ግድ ነው የሚሆነው። ምክንያቱም ለሷ የሚበጀውን ለሷ የተሻለውን ነውና እሱ የሚመርጠው ጌታችን። አንድ ሞባይል ወይም ደግሞ አንድ አዲስ የተሰራ material ስለዛ material በደንብ አብራርቶ የሚነግረን ምንም ጥርጥር የለውም ሰሪው ነው አይደል? አንድ አካል ያን ከሰራው ያን ካሳመረው ይነግረናል። ይሄን አድርጉ ይሄን አታድርጉ ይለናል። ሞባይል ባትሪ እንዳይጨርስ ይሄን አድርጉ ይሄን አታድርጉ ብሎ የሚመክረን ሞባይልን የሰራው አካል ነው። እኛም ደስ ይለናል ከሱ ምክርን ስናገኝ፣ ምክንያቱም እሱ ነውና መጀመሪያ ጊዜ ሰበብ አድርጎ ያስገኘው ስለ ሞባይሉ ሙሉ information አለው ማለት ነው። ስለዚህ አሁንም እዚህ ቦታ ላይ ጌታችን ተባረከ ወተዓላ ከማንም ጊዜ በፊት ከማንም መጀመሪያ ጌታችን እኛን ያስገኘን እሱ ነው። መጀመሪያም አደምን የፈጠረው እሱ ነው። እስከ የውመል ቂያማ ያለን የሰው ልጅን በሙሉ የሚፈጥረው ጌታችን ተባረከ ወተዓላ ነው። ስለዚህ እሱ ፈጣሪ እስከሆነ ድረስ እሱ በፈጠረው በሆነው አካል ላይ እጅጉን አዋቂ ነው ማለት ነው። የሚፈርደውም ፍርዱ በእነሱ ላይ ጥበብ የተሞላበትና ፍትሃዊ ነው ማለት ነው። ስለዚህ ሴቷ እቺ እህት ማለት ነው ወዳ ልትቀበል ይገባል የጌታዋን ፍርድ ማለት ነው። ወአን ቱጋሊበ አልገይረተ አልፊጥርያ ፊ ቀልቢሃ፣ በልቧ ላይ ያለ የሆነውን ይሄ ቅናት የሚባለውን ነገር ልታሸንፈው ይገባታል ማለት ነው። ወአን ቱሒበ ሊአኸዋቲሃ፣ ለእህቶቿም ልትወድ ይገባል። ማ ቱሒብሁ ሊነፍሲሃ፣ ለራሷ የምትወደውን። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም ምንድን ያሉት በሐዲሳቸው ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊአኺህ ማ ዩሒቡ ሊነፍሲሂ፣ አንደኛችሁ ፈጽሞ ኢማኑ ሙሉ አይሆንም ለራሱ የሚወደውን ለወንድሙ እስኪወድ ድረስ ብለዋል ረሱል ዓለይሂ ሰላቱ ወሰላም ማለት ነው። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ይሄን ካሉ አንድ ሴት ለራሷ የምትወደው ከሆነ ለሌሎችም እንደዚሁ ልትወድ ይገባል ማለት ነው እንጂ ከዚያ ውጭ አይ እኔ ደስ አይለኝም እኔ ቀናለሁ ልትል አይገባም። ይሄን ቅናቻዋን ማስወገድ ያስፈልጋታል ማለት ነው ኢንሻአላህ። ካለበለዚያ ሸይጣን ይጫወትብናልና ማለት ነው። እንግዲህ ተዓዱድ ከአንድ በላይ ማግባት የቻለ ሰው ተፈቅዶለታል በጌታችን ተባረከ ወተዓላ ንግግር በተከበረው ቁርአን አያ ጌታችን ምን ይላል? ወኢን ኺፍቱም አላ ቱቅሲጡ ፊል የታማ ፈንኪሑ ማ ጣበ ለኩም ሚነ ኒሳ። እንግዲህ እናንተ ወንዶች ሆይ ወኢን ኺፍቱም አላ ቱቅሲጡ ፍትሃዊ አንሆንም ብላችሁ ከሰጋችሁ ፊል የታማ ከስራችሁ ያሉ የቲሞ ሴቶች ላይ፣ ምክንያቱም ሴቶች የቲሞች ሆነው ገንዘባቸውን እየተንከባከባችሁላቸው እያኖራችሁላቸው አቅመ አዳም ሲደርሱ እነሱን አግብታችሁ የእነሱን ገንዘብ ራሳችሁ ላይ ለማድረግ ፈልጋችሁ ማግባትን እንዳታስቡ፣ ይሄ መልካም አይደለም። ግን እሳ አሁን እኔ ባገባት በትክክል መህሯን ላልሰጣት እችላለሁኝ፣ ገንዘቧን ልወስድባት እችላለሁ ብላችሁ የምታስቡ ከሆነ በየታማዎች ላይ ማለት ነው ፈንኪሑ ማ ጣበ ለኩም ለእናንተ የተሻለና ደስ ያላችሁን አግቡ፣ ሚነ ኒሳ ከሴቶች ማለት ነው። መስና ወሱላሰ ወሩባዕ ሁለትም ሶስትም ወይንም አራትም ማለት ነው እስከ አራት። ፈኢን ኺፍቱም አላ ተዕዲሉ በእነኚህ መካከል በሁለት በሶስት በአራት ፍትሃዊ አልሆንም ብላችሁ ከፈራችሁ ሁለት ባገባ በድላቸዋለሁኝ አልችልም ብላችሁ ከፈራችሁ ማለት ነው። የዚህን ሰዓት ፈዋሂደተን አንዲትን ብቻ አግቡ፣ አው ማ መለከት አይማኑኩም ወይም አንዷን መያዝ አልችልም ካላችሁ እጆቻችሁ ስር ያሉ የሆኑ ባሮቻችሁን እነሱን ተጠቀሙ እንጂ ፈጽሞ ሰዎችን እንደምትበድሉ እያወቃችሁ ሁለት ሶስት አራት እንዳታገቡ። ዛሊከ አድና አላ ተዑሉ ይላል ጌታችን ተባረከ ወተዓላ።
እንግዲህ ولقد عدد رسول الله صلى الله عليه وسلم والصحابة رضي الله عنهم ረሱል عليه الصلاة والسلام ከአንድ በላይ ሚስት አግብተዋል የሚታወቅ ነው። ረሱል عليه الصلاة والسلام ጌታቸው የሚወዳቸው ትልቅ ነብይ ናቸው ማለት ነው። ያም ከመሆኑ ጋር ጌታችን ተባረከ ወተዓላ ከአንድ በላይ እንዲያገቡ አዟቸዋል ማለት ነው። ያውም አራት ብቻ አይደለም እሳቸው ሚስቶችን ያገቡት ማለት ነው። በአንድ ጊዜ 9 ሚስቶችን ይዘው ነበር ማለት ነው። አጠቃላይ 11 ሚስቶች ናቸው በረሱል عليه الصلاة والسلام ህይወት ውስጥ ያለፉት ማለት ነው። ስለዚህ የተወዳጁ ነብይ ከሚወደው ጌታ የሚመረጥለት ምርጥ የሆነ ምርጫ ከምንም በላይ የተወደደ ነው ማለት ነው። እሱ ምንድነው? ከአንድ በላይ ማግባት ማለት ነው። እንደዚሁም ሰሐቦች እነኛ ቀደምት የምንወዳቸው የምናከብራቸው ሐዲስን ወደኛ ያስተላለፉልን ወደነሱም ሰለፊዮች ነን ብለን የምንጠጋባቸው ሰሐቦች ሴቶችን ፈቅደው ወንዶችም እንደዚሁ ከአንድ በላይ አግብተው አሳልፈውታል። እንግዲህ እንደሚታወቀው ኢማን የሚፈተነው የአንድ ሰው ኢማን የሚፈተነው እሱ በሚወደው ነገር ላይ ነው። አንድ ሴት ባሏን በጣም የምትወደው ከሆነ ባሏ ፈጽሞ ሁለተኛ እንዳያገባባት የምትፈልግ ከሆነ የዚህን ሰዓት ኢማኗ እየተፈተነ ነው ማለት ነው። እቺ ሴት ለሸሪዓ እጇን ሰጥታ ባሏ ቢያገባም እንኳን ካልተቀየመችና እንደዚሁም ፍታን በቃ አልፈልግም ካላለች ኢማኗ እውነት መሆኑ ተረጋግጧል ማለት ነው። ምክንያቱም እኛ ሰለፊይ ነን እንላለን፣ እኛ ሰለፊዮች ነን እንላለን፣ በሰሃቦች የምንጠጋ የሆን ሰዎች ነን። እነሱ የሰሩትን ስራ ልንሰራ ይገባል ማለት ነው። ምክንያቱም ጌታችን ተባረከ ወተዓላ በሱረቱል በቀራ የሚለው ምንድነው? ፈኢን አመኑ ቢሚስሊ ማ አመንቱም ቢሂ ፈቀድ ኢህተደው። እናንተ ሰዎች ሆይ እናንተ ባመናችሁበት አምሳያ እነሱ ካመኑ በእርግጥ ቅኑን መንገድ ይዘዋል። እነማን ባመኑት አምሳያ? እነኛ ቀደምት ሰሃቦች ማለት ነው። ስለዚህ እኛም እነሱ ባመኑት አምሳያ ነው ልናምን የሚገባው። አላህን በተመለከተ፣ ቁርአንን በተመለከተ፣ ረሱልን በተመለከተ፣ ሸሪዓን በተመለከተ፣ ሁሉን እያንዳንዱን ነገር ተዓዱድን በተመለከተ በሁሉም አጀንዳ ላይ እነሱን መከተል ያስፈልጋል ማለት ነው። እንደዚሁም ከሰሃቦች በኋላም ታቢዕዮች ይሄን ነገር ዘውትረውበት ነበር። واستمر عمل الناس على هذا في كل عصر ومصر በማንኛውም ሀገርና በማንኛውም ጊዜ ላይ ይሄ ነገር በሙስሊሞች መካከል በተለይ በዑለሞች በአዋቂዎች መካከል ብዙዎቹ ይሄን ነገር ሲተገብሩት ይስተዋላል ማለት ነው። እንግዲህ ይሄ ነው እንዳጠቃላይ ጌታችን ተባረከ ወተዓላ በቁርአኑ የሚያስቀምጠው ማለት ነው። ወተዓዱዱ ሁወ አልአስሉ፣ ተዓዱድ እሱ መሰረት ነው። عند أمن الحيف والظلم በደል ሲፈራ፣ ሚስት እንዳትበደል ሲፈራ፣ ሚስት እንዳትሰቃይ ሲፈራ የሚደረግ የሆነ وهو الذي اختاره الله لنبيه አላህ ለረሱል عليه الصلاة والسلام የመረጠው ነው። وهو لا يختار له إلا الأفضل አላሁ ተባረከ ወተዓላ ለመጨረሻው ለታላቁ ነብይ ትልቅን ነገር እንጂ አይመርጥላቸውም። ከኪታብ ቁርአንን መረጠላቸው። ቁርአን ምን ስለሆነ ተውራትን ብትመለከቱ እንጂልን ብትመለከቱ እንደ ቁርአን አይሆንም። ለምን ከተባለ ተውራት በውስጡ የያዘው አህካሞችን ነው፣ ፍርዶችን ብቻ ነው። ኢንጂል ደግሞ በውስጡ ምንም አይነት አህካም የለውም። ተውራት ደግሞ አህካም ብቻ ነው፣ ነገር ግን ተግሳጽ የለውም። ኢንጂል ደግሞ ተግሳጽ ብቻ ነው። ዒሳ عليه السلام በህይወት ዘመናቸው ኢንጂል እና ተውራትን በአንድ አድርገው ነበር ሰውን ሲመሩ የነበሩት። ይሄ ማለት ተግሳጽን ሲፈልጉ ኢንጂልን ይጠቀማሉ ማለት ነው። ፍርዶችን ግን በተውራት ነበር የሚፈርዱት ዒሳ عليه السلام። ቁርአንሳ ቁርአንማ ተግሳጽም አለው ፍርድም አለው ሁሉም ነገር አለው ማለት ነው። ስለዚህ የተመረጠ መጽሐፍ ነው ለረሱል عليه الصلاة والسلام አላሁ ተባረከ ወተዓላ የሰጣቸው። እንደዚሁም አሁን የተሻለ በህይወታቸው ደረጃ በትዳር ህይወታቸው ላይም ለረሱል عليه الصلاة والسلام አላህ የተሻለን የመረጠላቸው እሱም ምንድነው? ከአንድ በላይ ማግባትን ማለት ነው። ቡኻሪ ረሂመሁላህ እንደዚሁም ሌሎቹም ሰዒድ ብን ጁበይር ምን ይላሉ? قال قال لي ابن عباس፣ ኢብኑ ዓባስ ለኔ እንዲህ አለኝ፣ هل تزوجت አለኝ አለ ሰዒድ ብን ጁበይር፣ እንደው አግብተሃል እንዲህ አለኝ አለ። ማናቸው? ኢብኑ ዓባስ ናቸው ይሄን የሚሉት። قلت لا፣ ኧረ አላገባሁም። قال አለ ኢብኑ ዓባስ እንዲህ አሉት፣ فتزوج አግባ እንጂ فإن خير هذه الأمة أكثرها نساء የዚህ ኡማ እኮ ጥሩ ሰዎች ብሎ ማለት የተሻሉ ሰዎች ብሎ ማለት ብዙ ሚስት ያላቸው ናቸው አሉ። ይሄን ማን ናቸው? ኢብኑ አባስ ናቸው የሚሉት። የተመረጠ ሰው ብሎ ማለት የተሻለ ሰው ብሎ ማለት የዚች ኡማ ብዙ ሚስቶች ያሏቸው ናቸው አሉ ኢብኑ አባስ ማለት ነው። ቡኻሪና ሌሎቹ እንደዘገቡ። ስለዚህ ሁለት ሶስት ማግባት ሐቂቃ ለወንዶችም የተሻለ ያደርጋቸዋል እንጂ ፈጽሞ የሚያሳንሳቸው አይደለም ማለት ነው። ጥሩ እንግዲህ ይሄን ስንል እህቶች አንዳንድ የሚያነሱት ነገር አለ። እሱም ምንድነው? የተወሰኑ ነጥቦችን ያነሳሉ።
ከነሱ መካከል አንዷ ምን ትላለች? لأتخيل أن زوجي يمكن أن يحبني ويحب أخرى في آن። ምን ይላሉ አንዳንድ እህቶች? እንዴት እንደው እኔ ፈጽሞ አይመስለኝም፣ እኔን አግብቶ እየኖረ እወድሻለሁ እያለኝ አፈቅርሻለሁ እያለኝ ከዛ ደግሞ ሁለተኛ አግብቶ እሷንም እየወደደ እኔንም ይወዳል ብዬ አላስብም። እሷን ያስበልጣል ወይ ደግሞ እኔን ያስበልጣል እንጂ እንዴት እንደዚህ ይሆናል? ኧረ አይሆንም ትላለች። والرسالة التي أفهمها من زواجه بأخرى أنه لا يحبني፣ እኔ መቼም የምረዳው እሱ ሁለተኛ ካገባ እንደማይወደኝ ነው። إذ إنه لا يمكن أن يحب الرجل أكثر من واحدة፣ ምክንያቱም ወንድ ልጅ ከአንድ ሴት በላይ መውደድ አይችልም ይላሉ አንዳንድ እህቶች። ሌሎች ደግሞ ምን ይላሉ? قالت الثانية፣ ሁለተኛ ደግሞ አንዷ ምን ትላለች? أما أنا فأشعر أن الزوجة الثانية سوف تقاسمني عيشتنا። አንዳንዷ ሴት ደግሞ ምን ትላለች? እንዴ እኔ እንኳን በጣም የሚያሰጋኝ ሁለተኛ ሚስት ከመጣሽ በኋላ ባሌ ለኔ የሚገባኝን ነገር ሳያደርግልኝ እንዳይቀር እሰጋለሁኝ፣ ከቀለብ ከመሳሰሉ ነገሮች ማለት ነው። ስለዚህ وسوف يؤثر هذا على توفر ما أطلبه ويطلبه أولادي፣ እኔና ልጆቼ የሚፈልጉት የሆነውን ነገር ከምግብ ሊሆን ይችላል ከተለያዩ ነገሮች አያሟልልንም ብዬ አስባለሁ ትላለች አንዳንዷ ሴት ደግሞ ማለት ነው። ሌላኞች ሴቶች ደግሞ አንዳንድ ሴቶች ምን ይላሉ? አንዳንድ ሴቶች ደግሞ عبرت عن خشيتها من كلام النساء፣ ሴቶች ያወሩብኛል ብላ ታስባለች። አንዳንዷ ደግሞ من أقارب ዘመዶቼ ሊሆኑ ይችላሉ፣ እንደዚሁም ደግሞ ጓደኞቿ የመሳሰሉት ማለት ነው። ያወሩብኛል። ምን ብላ ነው የሚያወሩት? أنها مقصرة في حقه፣ አሳጥራበት ነው፣ አጉድላበት ነው፣ ባታጎልበት እንዴት ሁለተኛ ያገባል ብሎ ሰው ያወራብኛል የሚል ፍርሃት ስላለባት ፈጽሞ ኧረ እኔ ይሄን ነገር ቢቅርብኝ ብላ የሸሪዓችንን የጌታችን ተባረከ ወተዓላ የፈረደውን ገሸሽ ታደርገዋለች ማለት ነው። በምን ምክንያት? ሰዎች አሳጥረሽበት ነው እንዴ ሁለተኛ ያገባው፣ አጉድለሽበት ነው እንዴ ይሉኛል ብላ ማለት ነው። ሌላኛዋ ደግሞ ምን ትላለች? እኔ እንደው እሱ ቢያገባ አትቀናም አትወደውም እንዴ ብለው ሰዎች ያስቡብኛል፣ እንዴት ይሄ ይሆናል? ፈጽሞ እኔ ይሄን አልችልም ትላለች። አነ ላ አተሐመሉ አበደን፣ በፍጹም ይሄ አይሆንልኝም። ምክንያቱም እኔ ብወደው ኑሮ እኔ ብንከባከበው ኑሮ ሌላ ጋር አይሄድም ብለው ሰው ያወሩብኛል ብላ ታስባለች ማለት ነው። ሌሎቹ ደግሞ አንዳንዶቹ ተዓዱድን ምን ብለው ያስቡታል? በደል የሚያመጣ የሚበድላት የሚያሰቃያት ይመስላታል። ለእሷ ሐቋን የማይወጣላት ይመስላታል። አንዳንዷ ደግሞ ቀረረት አነ الرجل لا يمكن أن يعدل مهما بذل من جهود፣ እኔን ቢያገባኝ ከዛ ሌላ ሰው ደግሞ ሁለተኛ ሴት ቢደርብ ፈጽሞ ፍትሃዊ አይሆንም። ምክንያቱም ጌታችን ምን ይላል? ولن تستطيعوا أن تعدلوا بين النساء ولو حرصتم ይላልና ቁርአኑ ምንድነው የሚለው? ፈጽሞ በሴቶች መካከል እናንተ ፍትሃዊ መሆን አትችሉም ምንም ያክል ብትጓጉ ይላል ቁርአኑ። ስለዚህ ባሌ ወይ እሷን ይወዳል ወይ እኔን ይወዳል እንጂ በትክክል እኩል አድርጎ አይዳኘንም ቁርአኑን ያለው ትላለች አንዳንዷ ሴት ማለት ነው። وما دام لن يطيق العدل ፍትህን ማድረግ የማይችል ከሆነ ደግሞ فعليه الاقتصار على واحدة استجابة لله عز وجل في قوله فإن خفتم ألا تعدلوا فواحدة ትላለች አንዳንዷ ማለት ነው። ስለዚህ ይሄን የማይችል ከሆነ ፍትሃዊ መሆን የማይችል ከሆነ አንድ ብቻ ያግባ በቃ። እሷም እኔ ማለቷ እኮ ነው። አጅብ እኮ ነው። ለራሷ እየወደደች ነው። እቺ ደግሞ فإن خفتم ألا تعدلوا فواحدة አንድን ብቻ ስላለ ጌታችን አንድ ያግባ። ስለዚህ ይሄ ሁለቱን የቁርአን አያ እያያዘች ነው ማለት ነው። ولن تستطيعوا أن تعدلوا بين النساء ولو حرصتم ብሏል። አትችሉም ፍትሃዊ መሆን ብሏል። ከዛሳ فإن خفتم ألا تعدلوا አለ ሌላ ቦታ ደግሞ ፍትሃዊ አንሆንም ብላችሁ ከፈራችሁ فواحدة አንድ አግቡ ይላል። ስለዚህ አንድ ብቻ ነው ማግባት ያለበት ይላሉ። ስለዚህ ምን ይላሉ ደግሞ አንዳንድ ሴቶች وخاصة በተለይማ لرجال زماننا በጊዜያችን ያሉ ወንዶች خاصة ፈጽሞ مع غياب التقوى وخشية الله تعالى አላህን መፍራት የላቸው፣ አላህን አይፈሩ። ስለዚህ እነሱ ቢቀርባቸው ነው የሚሻላቸው፣ አጉል ወንጀል ነው የሚሆንባቸው ትላለች አንዳንዷ ደግሞ ማለት ነው። ይሄ የእህቶቻችን አስተያየት ነው፣ በተጨባጭ ያየነው ማለት ነው። ሐቂቃ አንድም እንኳን ከዚህ መካከል አረ እንደዚህ እንኳን አይሉም የሚባል አይደለም፣ በተጨባጭ የተመለከትነው ነው። ለመጀመሪያዋ ታዲያ ምን እንላለን? ባሌ አይወደኝም፣ ባሌ እንዴት ይወደኛል? ሌላ ካገባብኝ ስለማይወደኝ ነው፣ ሁለት ሴት መውደድ አይቻልምና ለምትለዋ፣ አዎ ይሄ ሴት ስትሆን ነው። ሴት ባልን አንድ ባል ብቻ ነው መውደድ የምትችለው። ሴት ልጅ በተፈጥሮ ከአንድ ወንድ በላይ ፍጹም ልቧ ላይ አታስገባም። ፍጹም። ይሄ ሸሪዓችን የደመደመው ጉዳይ ነው። ባልማ እስከ አራት ሴቶች ልብ ውስጥ ማስገባት ይችላል። እሱ አራቱን ማፍቀር መውደድ ይችላል። ይሄ ጌታችን ተባረከ ወተዓላ በወንድ ላይ ያደረገው ነው። ይሄ የሚለያየን ነው ማለት ነው። ወንድና ሴትን የሚለያያቸው ወንድ ልጅ ከአንድ በላይ ሊያፈቅር ሊወድ ይችላል። አንዷንም እያፈቀራት ሌላኛዋንም ያፈቅራታል። ሴትሳ አንዱን ባሏን ካፈቀረች ሁለተኛ ባል ላግባ ብትል እንኳን አታፈቅርም፣ ያኛውን አትችልም። ሸሪዓም አልፈቀደላትም ከመሰረቱ። ነገር ግን እሷ ሁለተኛ ማፍቀርም አትችልም። አያችሁ አይደል? ስለዚህ በእናንተ ሚዛን እየመዘናችሁት ነው እህቶቻችን። በራሳችሁ ሚዛን ስትመዝኑት እኔ አሁን ከባሌ ውጪ ባስብ አዑዙ ቢላህ ኧረ እኔ ማንንም አላፈቅርም ትላላችሁ አይደል እንዴ? ነገር ግን በራሳችሁ ነው። ሴት ልጅ አዎ አትችልም። ወንድ ልጅ ግን አላሁ ተባረከ ወተዓላ በቁርአኑ ቅድም ባወሳኑ መልኩ ፈኢን ኺፍቱም አላ ተዕዲሉ ብሎ ያስቀመጠው የታማዎችን ማግባት በማግባታችሁ ፍትሃዊ አልሆንም ብላችሁ ከሰጋችሁ ፈዋሂደተን አፍወን መስና ወሱላሳ ወሩባዕ ብሎ የጠቀሰው እስከ አራት የፈቀደው አንድን ሁለትን ሶስትን ወንዶች ማፍቀር ስለሚችሉ ነው ማለት ነው። ስለዚህ በእናንተ ሚዛን መመዘን የለባችሁም ማለት ነው። ሁለተኛዋማ ምን አለች? አረ ካገባብኝ ሁለተኛ ለኔ የሚሰጠኝ ያንስብኛል ገንዘብ፣ የአስቤዛ የተወሰነ እና አንዳንድ እህቶቻችን ይሄን እንደ ምክንያት ያቀርባሉ እያልን ነበር። እና ሁለተኛው ያለችው ምንድነው? ሁለተኛ ካገባ ለኔ የሚሰጠኝ የሆነ ቀለብ ያንስብኛል እያለችን ነበር ማለት ነው። እና ይሄ በአላሁ ተባረከ ወተዓላ ላይ የምናደርገው የሆነው ተወኩል መመካት እንጂ ሐቂቃ አንድ ሰው አላህን ከፈራ በጌታው ተባረከ ወተዓላ መንገድ ከተጓዘ ጌታችን ተባረከ ወተዓላ እሱን እንደሚቀልበው ልጆቹንም እንደሚቀልብ ቃል ገብቷል ማለት ነው። ወእሙር አህለከ ቢሰላቲ ወስጠቢር ዐለይሃ ላ ነስአሉከ ሪዝቀን ነህኑ ነርዙቁክ ብለዋል ጌታችን ተባረከ ወተዓላ። ስለዚህ ሲሳይ ከአላህ ነውና ፈጽሞ ሁለት ሶስት በማግባቱ ሰውየው ሲሳይ ሊጣበብ አይችልም ማለት ነው። ኢንሻአላህ ባይሆን መስፈርት አለ ኢንሻአላህ እሱን መስፈርት እንመጣበታለን። እና ሌላኛዋ ደግሞ ምን ብላን ነበረ? የሴቶችን ወሬ ብዙ ጊዜ ትችትን ወይም ደግሞ አጓድላበት ነው እሷ እኮ አሳንሳበት እንጂ እሷ በትክክል ብትይዘው ሁለተኛ ለምን ያገባል ለምን ይፈልጋል ብላ ታስባለች እህቶች ብላ ታስባለች። ይሄ ተገቢ አይደለም። ምክንያቱም አንድ ሴት የራሷን ህይወት የምትኖረው እሷ እንጂ ሌላ ሴት አይደለም። እነዚያ የሚያወሩ ሴቶች ምናልባት ቢጠየቁ ሁለተኛ ሶስተኛ ማግባት ትፈልጋላችሁ ቢባሉ እሺ የሚሉ ሊሆኑ ይችላሉ። ስለዚህ አንቺ መኖር ያለብሽ የራስሽን ህይወት እንጂ ስለ ሰዎች አይደለም ማለት ነው። አላሁ ተባረከ ወተዓላ የፈቀደውን ነገር ነው የፈቀድሽው። ስለዚህ እነሱ አይ እሷ እኮ አጓድላበት ነው እሷ እኮ አሳንሳበት ነው ቢሉም የእነሱን ንግግር ቦታ ልንሰጠው አይገባም ማለት ነው። ምክንያቱም ስለ ቤታችን የምንኖረው በቤታችን በኩል እንጂ ስለ ቤታችን የምንኖረው በሰው ወሬ አይደለምና ማለት ነው። ሌሎቹ የሚሉት ምንድነው? እንዳሳለፍነው የመጨረሻውን እንየውና ወንዶች በሴቶች መካከል እኩል ማድረግ አይችሉም ይላል ቁርአን። ወለን ተስተጢዑ አን ተዕዲሉ በይነ ኒሳኢ ወለው ሐረስቱም ይላል። ምንም ያክል ብትጓጉ በሴቶች መካከል ፍትሃዊ መሆን አትችሉም ይላል። ስለዚህ ይሄ ከሆነ ደግሞ ጌታችን ተባረከ ወተዓላ ፍትሃዊ ካልሆናችሁ ፈኢን ኺፍቱም አላ ተዕዲሉ ፈዋሂደተን ብሏል። ካልቻላችሁ አንዲትን ብሏል። ስለዚህ ከፈራችሁ ፍትሃዊ አንሆንም ብላችሁ አንድ ስላለ አንድ ብቻ ነው ማግባት ያለባቸው ይላሉ። ይሄ እንግዲህ ጌታችን ተባረከ ወተዓላ ምንም ያክል ብትጓጓ እናንተ ወንዶች ወይ ፍትሃዊ አትሆኑም ያለው የልብ ውዴታ ላይ ነው፣ የልብ ፍቅርን ነው። ያን ደግሞ ረሱል አለይሂ ሰላቱ ወሰላም በሐዲታቸው ምን ብለዋል? አላሁመ ሀዳ ቂስሚ ብለዋል። ጌታዬ ሆይ ይህ የኔ ማከፋፈል ነው ለሴቶች ፊማ አምሊኩ እኔ በምችለው ነገር፣ ፈላ ተሉምኒ ጌታዬ ሆይ አትውቀሰኝ፣ ፊማ ተምሊኩ ወላ አምሊኩ እኔ በማልችለው ነገር አንተ በምትችለው ነገር አትውቀሰኝ። ይሄ ማለት ምን ማለት ነው? ያዕኒ القلب ይላሉ ኢብኑ ከሲር። ኢብኑ ከሲር ምን ይላሉ? ያዕኒ القلብ የልብ ያለው ውዴታ ማለት ነው። የልብ ያለው ውዴታ አንድ ሊሆን አይችልም። ስለዚህ ጌታችን ተባረከ ወተዓላ እዛው አያይዞ ምንድነው የሚለው? ወለን ተስተጢዑ አን ተዕዲሉ በይነ النساء ወለው ሐረስቱም ካለ በኋላ ፈላ ተሚሉ ኩለል መይሊ ፈተዘሩሃ ከልሙዐለቃ ነው የሚለው። ፈላ ተሚሉ ኩለል መይሊ ሙሉ የሆነን ማዘንበል ግን አታዘንብሉ ነው። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ለምሳሌ አንድ ሰሐቢ መጥቶ ያ ረሱላላህ አንተ የአላህ መልእክተኛ ሆይ መን አሐቡ الناس ኢለይክ ወደ አንቱ ተወዳጅ ሰው ማን ነው ሲሏቸው ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አይሻ አሉ። አይሻ ነች አሉ። ጉድ እኮ ነው። ስለዚህ ከሚስቶቻቸው መካከል አይሻን በልብ ውዴታ ያስበልጡ ነበር። ሁሉንም ያፈቅሯቸዋል። ግን የፍቅር መጠኑ ግን ይለያያል ነው ኢንሻአላህ። ስለዚህ አይ እኔ እኮ አያፈቅረኝም እንጂ አያፈቅረኝምና ነው እንጂ እንዴት ያገባል የምትለዋ ሴት ልክ አይደለችም ማለት ነው። ምክንያቱም አንድ ወንድ ሁለት ሴት ማፍቀር እንደሚችል በረሱል ዓለይሂ ሰላቱ ወሰላም አንደበት ይሄው እየተመለከትን ነው። ስለዚህ እኔ አይሻን እወዳለሁ ሲሉ ረሱል ዓለይሂ ሰላቱ ወሰላም ሌሎችን እና ሐፍሳን የመሳሰሉትን አይወዱም ማለት አይደለም፣ ያፈቅሯቸዋል እነሱንም። ነገር ግን እሳ የተወሰነ በልብ በኩል በፍቅር በኩል ወደ አይሻ ዘንበል ስላሉ ነው። ታዲያ ምን አለ? ፈላ ተሚሉ ኩለል መይል አለ ቁርአኑ። ሙሉ ለሙሉ ማዘንበልን አታዘንብሉ። ለምሳሌ ሶስት ሶስት ቀን ከነበረ የሚያካፍላቸው ለአንዷ 3 ቀን ለአንዷ 2 ቀን እያደረገ ይሄ ተገቢ አይደለም። አስቤዛ ለሚገዙበት ለአንዷ 200 ብር ለአንዷ 100 ብር፣ ይሄ ተገቢ አይደለም። መሆን ያለበት ፍትሃዊ በማድረግ ነው። ፈተዘሩሃ ከልሙዐለቃ እንደተንጠለጠለ እቃ አትተዋቸው እነሱን፣ ይሄ ተገቢ አይደለም። አዎ ይሄ ነው እንጂ የተፈለገበት። ከዛ ውጭሳ አላሁ ተባረከ ወተዓላ ፍጹም ፍትሃዊ መሆን አትችሉም ያለው የልብን ፍቅር ነው። ያው ግልጽ ነው። ይሄም ከመሆኑ ጋር ተፈቅዶላችኋል ነው ያለው። ተመልከቱ፣ ሙሉ ለሙሉ እንዳታዘነብሉ እንጂ ተፈቅዷል። ሙሉ ለሙሉ ካዘነበላችሁሳ ሙሉ ለሙሉ ካዘነበላችሁማ ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ምንድን ያሉት? መን ካነት ለሁ ኢምራአታን ሁለት ሚስቶች ያሉት ሰው ፈማለ ኢላ ኢሕዳሂማ ወደ አንደኛዋ ካዘነበለ ወደ አንደኛዋ ካደላ ጃአ የውመል ቂያመቲ የቂያማ ቀን ይመጣል ዋሂዱ ሸቀይሂ ሳቂጡን አንድ ጎኑ ወድቆ እየጎተተው ይመጣል አሉ። ያ ረበል ዓለሚን ከዚህ በላይ ምን የሚያስፈራራ ነገር አለ? ከዚህ በላይ ምን የሚያስደነግጥ ነገር አለ ለወንድ ልጅ? ስለዚህ ወንድ ልጅም ሊፈራ ሊንቀጠቀጥ ነው የሚገባው ማለት ነው ይሄን ነገር ሲያስብ፣ ምክንያቱም አደጋ ነው። ስለዚህ እንዲህ ሙሉ ለሙሉ ማዘንበል አይፈቀድም። ነገር ግን እሳ የልብ የፍቅር ማዘንበል ግን ተፈቅዶልናል ማለት ነው። ረሱል ዓለይሂ ሰላቱ ወሰላም እኔ የማልችለውን አንተ የምትችለውን አትውቀሰኝ ሲሉ እሳቸው የማይችሉት ምንድን ነው? የልብን ፍቅር እኩል አድርገው ለነሱ ፍቅር መስጠትን አይችሉም። እኩል አንድ አይነት ፍቅርን አይሰጡም። ነገር ግን በተግባር ደረጃ በፍቅር አሰጣጥ ደረጃ ሲንከባከቧቸው አብረው ሲውሉ የመሳሰሉት እኩል ነበር ረሱል ዓለይሂ ሰላቱ ወሰላም ሲያደርጉ የነበሩት ማለት ነው። ስለዚህ በዚህ መልኩ ማየት ያስፈልጋል። ኢብኑ ከሲር ምን ይላሉ? የቀደሙን አያ በተመለከተ ፈላ ተሚሉ ኩለል መይል ፈተዘሩሃ ከልሙዐለቀህ ያለውን ኢዛ ሚልቱም ኢላ ዋሂደትን ሚንሁና ፈላ ቱባሊጉ ፊል መይል ቢልኩልየቲ ምን አሉ? ወደ አንደኛዋ ካዘነበላችሁ ፈጽሞ ሙሉ ለሙሉ የሆነን ማዘንበልን አታዘንብሉ። ፈተብቃ هذه الأخرى معلقة ሁለተኛዋ እንደተንጠለጠለ ማንም እንደማይመለከታት መሆን የለባትም። ስለዚህ በረሱል ዓለይሂ ሰላቱ ወሰላም አንደበት መሰረት እንደዚሁም በቁርአን እንደዚሁም በኢብኑ ከሲር ተፍሲር አማካኝነት እንደተረዳነው አንድ ወንድ በሚስቶቹ መካከል በፍቅር ሊያለያይ ይችላል። ነገር ግን እሳ ከላይ በሚያሳየው በሆነው እንክብካቤው ፈጽሞ ሊያለያያቸው አይገባም ነው። ኢብኑል ጀውዚ ምን ይላሉ? ለን ተጢቁ ፈጽሞ አትችሉም አሉ። አን ተዕዲሉ በይነሁና ፊል መሐባ በውዴታ በፍቅር በመካከላቸው እኩል ማድረግ አለቲ هي መይሉ ጢባዕ በተፈጥሮ የሚመጣ የሆነ ማዘንበልን لأن ذلك من كسبكم ولو حرصتم ብትለፉ እንኳን ብትደክሙ አትችሉም على ذلك ግን فلا تميلوا إلى التي تحبون في النفقة والقسم ነገር ግን እሳ ፈጽሞ ልታዘነብሉ አይገባም በፍቅርና እንደዚሁም በቀለብ በመስጠት እንደዚሁም ቀንን በመከፋፈል ላይ። ስለዚህ በዚህ መልኩ መረዳት ያስፈልጋል ማለት ነው። እንግዲህ እህቶች ሴቶች ይሄን ነገር መቀበላቸው ግዴታ ነው፣ ምርጫም አይደለም። ምክንያቱም ጌታችን ተባረከ ወተዓላ የሆነን ነገር ሲወስን መቀበል ግዴታ ስለሆነ ማለት ነው። ያልተቀበለ ሰው ደግሞ ቁርአንን እስከ ማስተባበል ድረስ ያስኬደዋልና ማለት ነው። ሐታ አይን ይሄ ነገር አይመቸኝም ሁለተኛ ሶስተኛ ምንል ከሆነ አደጋ ነው። ሐቂቃ አይመቸኝም፣ እኔ ደስ አይለኝም፣ ይሄ ሸሪዓ ነው። ረሱል ዓለይሂ ሰላቱ ወሰላም ያለፉበት ነው። ሰሃቦች ያለፉበት ነው። ዛሬ እኛ መጥተን አይ ይሄ ነገር አይመቸኝም የምንለው ለምንድን ነው? እንደዚሁም ደግሞ ሲያገባ እሱ እኔ እለያያለሁ አልፈልግም የምንለው ለምንድን ነው? ይሄ ተገቢ አይደለም ማለት ነው። ይሄ ከኛ የማይጠበቅ ነው። ይሄ እንኳን ይሄ አይደለምና እኮ አንድ ይሁዳና አንድ ሙናፊቅ ወደ ረሱል ዓለይሂ ሰላቱ ወሰላም ተከራክረው ሄደው ምንድን ነው ያሉት? ያ ሙናፊቅ አይ ወደ ረሱል ወደ ሙሐመድ ሳይሆን ወደ ሌላ ሰው ነው እንድንፋረድ የምንሄደው አለ። ይሁዳው ደግሞ አይ ሙሐመድ ይፍረዱን አለ። ከዛ ከተፈረደለት በኋላ ይሄ ሙናፊቅ አይ አልፈልግም አለ። ተመልከቱ፣ ረሱል ዓለይሂ ሰላቱ ወሰላም ከፈረዱ በኋላ እምቢ አለ።
አልፈልግም ማለት። ከዛ ወደ አቡበክር ነው የሄዱት። አቡበክርን ፍረደን ሲሉት አቡበክር ረሱል በህይወት እያሉ ማን ያልፈርዳችሁም አሉ። ከዛ ወደ ዑመር ሄዱ። ዑመር ሆይ ፍረደን፣ ረሱል عليه الصلاة والسلام ጋር ሂደን ነበረ፣ ይሄ ሰው አልወደደም የረሱልን ፍርድ፣ ሙስሊም ነህ አሉት ዑመር። አዎ ኑኑ ልፍረዳችሁ አሉና ዑመር ወደ ቤት አስገቡና ይሄ የረሱልን ፍርድ ያልወደደውን አንገቱን ቀሉለትና ይሄ ትክክለኛ ፍርድ ይሄ ነው አሉ። ከዛን ጅብሪል عليه السلام ወህይ ይዞ ወረደ። ألم تر إلى الذين يزعمون أنهم آمنوا የሚለውን የቁርአን አያ ማለት ነው። እነዚያ የሚሞግቱ የሆኑ አምነናል ብሎ የሚሞግቱ የሆኑ ሰዎችን አልተመለከትክም እንዴ? ነገር ግን እነሱ ወደ ጧጉት ከአላህ ውጭ ወዳለ ፍርድ ይፋረዳሉ የሚለው የቁርአን አያ ጅብሪል ይዞ ወረደ። አንተ ሙሐመድ ሆይ ዛሬ እኮ ፋሩቅ ዑመር ፈረቀ በይነ الباطل والحق በሐቅና በባጢል መካከል በይነ الحق والباطل በሐቅና በባጢል መካከል ለያይቷል አለ። አያችሁ አይደል? የረሱልን ሕግ የረሱልን ፍርድ አልቀበልም ስላለ ነው። ታዲያ እኛ ዛሬ የሐያሉን ጌታችንን ፍርድ ለምን ነው የማንቀበለው? እኛስ አደጋ ላይ አይደለንም ወይስ አንገታችንን የሚቀላው ዑመር የለም ብለን ልንዘናጋ ነው? ዑመርን እኮ አይደለም እኛ የምንፈራው፣ ሌላን ሰውም አይደለም መፍራት ያለብን፣ አላህን ጌታችንን ተባረከ ወተዓላ ልንፈራው ይገባል። አላህን ልንፈራ ይገባል። የምናወጣው ንግግር እህቶች የምታወጡትን ንግግር አላህን ልትፈሩ ይገባል። ነገ የውመል ቂያማ ጌታችን ተባረከ ወተዓላ እያንዳንዷን ጽፎ ይተሳሰባችኋል። ይሄን ብለሻል በዚህ በዚህ አጀንዳ ላይ፣ ይሄን ብለሻል በቁርአን ላይ ይልሻል። ምን ትያለሽ እዚህ ሰዓት? ነገር ግን እሳ መስፈርቶች አሉት ለወንዶችም ቢሆን። እሱም የመጀመሪያው መስፈርት ፈላ የጁዙ ቢአይ ሐሊን አዝያደቱ ዐላ አርበዒ ኒስወቲን፣ ከአራት በላይ ማግባት ፈጽሞ አይፈቀድም። አራት መሆኑ መስፈርት ነው። ከአራት በላይ አይፈቀድም። ይሄ ቅድም እንደተመለከትነው በቁርአን በሐዲስ የተረጋገጠ ነው። ثانيا ሁለተኛ መስፈርት አልቁድረቱ ልማልየቲ ወልጅንስያ፣ በገንዘብ በኩል የቻልክ መሆን አለብህ ሁለተኛ ሶስተኛ ለማግባት። ወልጅንስያ እንደዚሁም ደግሞ በሴት ከወንድ በምትፈልገው ነገር ላይም የቻልክ መሆን አለብህ። አንተ የምትችለው አንድ ሚስት ብቻ ከሆነ ሁለተኛ ሚስት ማግባት አይፈቀድልህም። በገንዘብ አይደለም ያልነው፣ በሌላ ነገር ማለት ነው። አንድ ሚስት ከባሏ የምትፈልገው ይታወቃል። መቼም ምግብ ፈልጋ ሽሮ ፈልጋ አይደለም አንተ ጋር የምትመጣው። ሽሮ ምግብማ አባቷ ቤትም አለ። ስለዚህ ሚስት ከባሏ የምትፈልገውን ነገር አንተ ማድረግ ማትችል ከሆነ ለሁለት ሴት ለሶስት ሴት ማግባት አይፈቀድልህም እስክትችል ድረስ ማለት ነው። وهذا شامل للوطء ይሄ ግንኙነትንም ያጠቃልሎ ይይዛል። وللطعام والشراب ምግብም መጠጥም ሁለቶችን ሶስቶችን ማስተናገድ አለብህ ከፈለክ ማለት ነው። ሶስትና ሁለት አገባለሁ ካልክ በምግብም በመጠጥም በግንኙነትም ሁሉንም መቻል አለብህ። والكسوة በማልበስም፣ والكسوة በማልበስም፣ والمسكن በቤትም ተከራይተህ ሊሆን ይችላል የመሳሰሉት ግዛት ትባልም አብሽር። ሌላኛው መስፈርት ሶስተኛው መስፈርት العدل ፍትሃዊ መሆን بين الزوجات በሚስቶች መካከል። ይሄ ቅድም እንደተመለከትነው وقد صرحت به الآية የቅድማ የቁርአን አያ ግልጽ አድርጋለች። ስለዚህ በቻልከው አቅም ፍትሃዊ መሆንህን መጀመሪያ check ማድረግ አለብህ እንጂ አይ እኔ እንኳን ፍትሃዊ አልሆንም ምናምን እያልክ ማግባቱ ተገቢ አይደለም። ፍትሃዊ መሆንን ስታረጋግጥ ታገባለህ። ምክንያቱም የቅድሙ ሐዲስ ግልጽ ነው ላንተ። من كانت له امرأتان فمال إلى إحداهما جاء يوم القيامة وشقه مائل ብለዋል ረሱል عليه الصلاة والسلام አሕመድ ትርሚዚ እንደዘገቡት። ስለዚህ ሁለት ሚስት ኑሮት ለአንዷ የሚያደላ የሆነ አካል አንደኛው ጎኑ ተዘንብሎ እሱን እየጎተተ ይመጣል ያሉት ረሱል عليه الصلاة والسلام ነገ يوم القيامة። ሌላኛው መስፈርት አራተኛው መስፈርት ألا يجمع بين من يحرم الجمع بينهن መሰብሰብ የማይፈቀድልህ እንዳትሰበስብ። አንድ ሚስት አገባህ ከዛስ የእሷ እህት እሷ ስትመችህ ኧረ እህትሽንም ልጨምር መሰለኝ እንዳትል ማለት ነው። እንደዚሁም አክስትሽን ልጨምር፣ እንደዚሁም ደግሞ እናትሽን ልጨምር፣ ይሄ አይፈቀድም። ይሄ ክልክል ነው። አንድ ሚስት አገባህ የእሷን እህት ማግባት አትችልም፣ አክስቷን ማግባት አትችልም። ስለዚህ ይሄ መሆን የለበትም። ይሄ ከሆኖ ግን ይሄን መስፈርት ካሟላ አንድ ወንድ ማግባት ይፈቀድለታል። አንድ ሚስት አግብቶ እየታመመች ካስቸገረችው፣ ግንኙነት ላይ ሊሆን ይችላል፣ በሌላ ጉዳይ ላይ እየታመመች ካስቸገረችውና አይኑ ወደ ሌላ የሚሄድ ሐራም እንዲገባ የሚያደርገው ከሆነ ማግባቱ ይወደድለታል። እንደዚሁም መሃን ከሆነች እሷን ከሚፈታ ይልቅ ቢያገባ ይመረጥለታል። ምክንያቱም ልጅ ለማግኘት ረሱል عليه الصلاة والسلام ተወዳጅና ውብ የሆነችዋን አግቡን ያሉት፣ ወላጅ የሆነችዋን አግቡን ያሉት የምትወልድ። ስለዚህ መውለዱ ይፈለጋል ትዳር ላይ። ስለዚህ በትዳር በመጣመር ላይ የሚፈለጉ የሆኑ ነገሮች እንዲገኙ፣ በመጨረሻም ይሄ ሸሪዓ ለወንዶችን ሶስት ሁለት አራት አግቡ ሲል እድሉ እንደዚሁም ደግሞ መልካም ነገር የታሰበው በሸሪዓችን ለሴቶች ነው፣ ለወንዶች አይደለም። አብዛኛውን እዚህ ቦታ ያለው የሚጠቀመው ሴቶች ናቸው። ለምን ከተባለ ተመልከቱ፣ በተጨባጭ ስትመለከቱት እኮ በዓለም ዙሪያ ላይ አሁን ያለው ወንድና ያለው ሴት እኩል አይደለም፣ እኩል አይደለም ፈጽሞ። ታዲያ ምን ይሁን? እንደነ እንትና አንድ ወንድ በድብቅ 8 ሴት ማተራመስ አለበት እንዴ? በዛሬ ጊዜ እኮ አይ እንዴት 3 ሴት ያገባል አንድ ሰው፣ እንዴት 2 ሴት ያገባል የሚሉ ፖለቲከኞች እኮ በድብቅ እኮ ምሽታ ቤት እየሄዱ 4 5 ሴት ጋር እኮ ነው እንትን የሚሉት እኮ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ይጠብቀን። ይሄም ከመሆኑ ጋር ቁርአናችን ምን አለ? ዘር እንዳይበላሽ፣ ዲቃላ እንዳይበዛ፣ ዝሙት እንዳይስፋፋ፣ ወንጀል እንዳታበዙ በሸሪዓ በኩል ፈቅጄላችኋለሁ አለ። ባይፈቀድስ አንቺ ያላገባሽዋ ያገባውን ወንድ ሁለተኛ ማግባት ስለማይችል አንቺ እሱን ወደፊትና ልትጠሪው ነው ማለት ነው። ምክንያቱም 5 ሚሊዮን ህዝብ አንዲት ሀገር ላይ የሚኖር ከሆነ ወንዱ 2 ሚሊዮን ቢሆን 3 ሚሊዮኑ ሴት ሊሆን ይችላል። 3 ሚሊዮኑ ሴት ለ2 ሚሊዮን ወንድ አይሆንም። ምክንያቱም ወንድ ከመሰረቱ ጦርነት ይሄዳል፣ ምን ይሄዳል፣ ምን ይሄዳል። 1 ሚሊዮኑ ቢያገባ ነው ትዳር ላይ። ምክንያቱም ወንድ ልጅ ገንዘብ ከሌለው አያገባም። ጦርነት ከሄደ ብዙ ጊዜ ሚስቶችን እንትን ላይል ይችላል፣ ላይፈልግ ይችላል። ስለዚህ በዚህ ሆኖ 1.5 ሚሊዮኑ አገባ ብንል 3 ሚሊዮን ሴት ይጠብቀዋል። ስለዚህ ቢያንስ እንኳን ሁለት ሁለት ሴት ማግባት አለባቸው። ካለበለዚያ 1.5 ሚሊዮን ሴት ተገብቶ 1.5 ሚሊዮን ሴት ደግሞ ባል የሌላቸው ከሆኑ ግዴታ ወይ ዝሙት ሊሰራ ይገባዋል አይደል እንዴ? ወይ ደግሞ ሁለተኛ ሊያገቧቸው ይገባል። ከዚህ ውጭ አማራጭ የለም። አይ ዝሙት አይሰራም ከተባለ ሁለተኛ ሊያገቧቸው ይገባል። አይ ዝሙት ይሰራ ከተባለ ይሄ እንግዲህ አንድ ሴት ሙስሊም የሆነች ሙእሚና የሆነች ሴት ይሄን የምትል ከሆነ አላሁል ሙስተዓኑ ዐለይሂ ቱክላን ነው የሚባለው አይደል? ስለዚህ ይሄን ትላላችሁ ተብሎ አይታሰብም እህቶቻችን። ስለዚህ ምርጫው ምንድነው? ታግባ፣ ያግባ እሱ ሁለተኛ። ምክንያቱም ወንድ ልጅ ሁለተኛ ካላገባ ሴቶች ስለሚበዙ አደጋ ነው፣ ወደ ዝሙት መጣራት ነው፣ ወደ ጥፋት መሄድ ነው፣ ዲቃላዎች ይበዛሉ። ስለዚህ ምን ይሁን? ሁለተኛ ያግባ። ይሄ ሸሪዓችን የሚገርምና ጥበብ የተሞላበት ሸሪዓ መሆኑን የምንረዳ እኮ ነው። ያ አላህ የምንኮራበት ሸሪዓ እኮ ነው። ስለዚህ ጥቅሙ ለማን ነው? ለሴት ነው። አንድ እህትሽ ባላታ 40 ዓመት ቢሞላት፣ አንድ እህትሽ ባላታ 40 ዓመት ቢሞላት እንዴት ነው የምታዝኝላት? ያ አላህ ምን አለበት ሁለተኛ በተፈቀደ ነበር አይደል? ባይፈቀድ ኑሮ ማለት ነው። ታዲያ ተፈቅዷል አሁን። ስለዚህ እህቶቻችን ካለባል ከሚቀመጡ እንደዚሁም ደግሞ አእምሯቸው ከሚነካ፣ አንቺም ባልሽን ይዘሽ ኧረ ሁለተኛ ይቻኝ አልፈቅድም ከምትይ ተስማምተሽበት ወደሽ እህትሽን አብሽሪ ብለሽ አብራችሁ ልትኖሩ ነው የሚገባው ማለት ነው። ምክንያቱም አንቺ ወደድሽም ጠላሽም እኮ ሸሪዓ አይሻርም። ወንዶችም ይፈጽሙበታል፣ ይሰሩበታል። ይሄ መሆኑ ላልቀረ ከጌታሽም ጋር ታርቀሽ ዲንሽንም ወደሽ እህትሽንም ጠቅመሽ ባልሽንም አስደስተሽ ልትኖሪ ነው የሚገባው ማለት ነው። እና በዚህ መልኩ እህቶች አላህን ተባረከ ወተዓላ ልትፈሩ ይገባል። ወንዶችም ሳትችሉ በማግባት ላይ ልትጠነቀቁና አላህ ልትፈሩ ይገባል ለማለት እወዳለሁኝ። በዛም አለ በዚህ እህቶች ተጠቃሚ ናቸው። ወሰለላሁ ወሰለም ወባሪክ አላ ነቢይና ሙሐመድ ወላሁ አዕለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።